የእስልምና እምነት ተከታይ ናቸው። ይሰግዳሉ፣ ይጾማሉ። እንደ ማንኛውም የእምነቱ ተከታይ ደግሞ መስጊድ ይሄዳሉ። አረፋን፣ ኢድ አልፈጥርን፣ መውሊድን እምነቱ በሚፈቅደው መልኩ ያከብራሉ። ሰላምታ ሲሰጧቸው እንኳን አልሐምዱሊላሂ አላህ የተመሰገነ ይሁን ነው የሚሉት። ከወላሂ ውጭ መሐላ አያውቁም። እግራቸው ግን ከአንዲት ቤተ ክርስቲያን ደጅ አይጠፋም። ይህ ዕድሜ ዘመናቸውን ሳይታክቱ ያደረጉት ተግባር ነው። እርጅና ተጫጭኗቸው ጉልበታቸው ቢደክምም በምርኩዛቸው ታግዘው ቤተ ክርስቲያኗ ወደምትገኝበት ተራራ ብቅ ሳይሉ አይውሉም። ቤታቸው ጎራ ብሎ ለጠየቃቸውም ከሰላምታ ልውውጥ በኋላ የሚጠይቁት ስለ ቤተ ክርስቲያኗ ደህንነት መሆኑን የሚያውቋቸው ይመሰክራሉ። ሼህ ሐሰን ይመር ይባላሉ። ትውልድና እድገታቸው በደቡብ ወሎ ዞን ወረኢሉ ወረዳ ነው። ብዙዎች የወሎ ምድርን የተለያዩ እምነት ተከታዮች ተሰናስለው የሚኖሩበት የመዋደድና የመከባበር ምሳሌ ያደርጉታል። ሙስሊሙ በጥምቀት ታቦት ይሸኛል፣ ክርስቲያኑ በኢድ አልፈጥር መስጊድ ያጸዳል። የእርሳቸው ዝናም ከአካባቢው አልፎ በሌሎች ከተሞችም የናኘ ሆኗል። ለክብረ በዓል አገር አቆራርጠው ወደ አካባቢው የሚጎርፉ የእምነቱ ተከታዮችም እርሳቸውን ሳይዘይሩ ሰላም ሳይሉ አይመለሱም። ሼህ ሐሰን የግል እምነታቸው ጠብቀው ላቆዩት ቤተ ክርስቲያን ከሚከፍሉት ዋጋ እንክብካቤና ጥበቃ ጋር አይጋጭባቸውም። በእርግጥ ሼህ ሐሰን ከአንዳንድ የአካባቢ ነዋሪዎች ተቃውሞ ገጥሟቸው እንደሚያውቅ ልጃቸውና የሚያውቋቸው ተናግረዋል። ሼህ ሐሰን ያለ እምነታቸው የአካባቢውን ነዋሪ ክርስቲያን ሊያደርጉ ነው በሚልም ከአንድ ሁለት ሶስቴ በጥይት እንደተሳቱ የእርሳቸው ታሪክ ይናገራል። ይህ ሁሉ ግን ሼህ ሐሰንን ከመልካም ተግባራቸው አልገታቸውም። የሼህ ሐሰን የመጨረሻ ልጅ የሆነው የ35 ዓመቱ መሐመድ አባታችን አንዳንድ ተቃውሞ ቢገጥመውም ሙስሊሙ ሰውዬ እንደ ክርስቲያን ሆኖ ወረኢሉና ደርሴ ተመላልሶ ቤተ ክርስቲያኗን አሰርቷል ይላል። እኚህ አባት በ96 ዓመታቸው ነው ሕይወታቸው ያለፈው። ልጃቸው መሐመድ እንደሚለው ሼህ ሐሰን ከመሞታቸው አስቀድሞ ቤተ ክርስቲያኗን እንዲጠብቁ ለልጆቻቸው አደራ ሰጥተዋል። አሁን እርሱ ይህንን አደራ ተቀብሎ በጥበቃ ስራ ላይ ይገኛል። ይህ ከአያቶቻችን የጀመረ በጎ ተግባር ነው። ከእምነታችን ጋርም የሚያጋጨው ነገር የለም። በትብብር መስጊድ እንሰራለን። በሃይማኖታችን የሚዋጣ ነገር ሲኖር እናዋጣለን፣ የሚረዳውንም እንረዳለን ይላል መሐመድ። ሁሉንም ሃይማኖቶች አክብረን ተዋውቀን ነው የኖርነው የሚለው መሐመድ አባቱ ይህንን ካልተረዱ አንዳንድ ሰዎች የሚገጥማቸውን ተቃውሞ ተቋቁመው ኃላፊነታቸውን መወጣታቸውን ይመሰክራል። ሼህ ሐሰን ባለትዳርና የሰባት ልጆች አባት ነበሩ። ወይብላ ማርያም በወረኢሉ ወረዳ 06 ቀበሌ ከዋናው መንገድ 6 ኪሎ ሜትሮችን ርቀት ላይ ትገኛለች። ቀደም ሲል ቀርቀሬ ማርያም በሚል ነበር የምትታወቀው። ወረኢሉ በአማራ ክልል ደቡብ ወሎ ዞን የሚገኝ ወረዳ ሲሆን ከአዲስ አበባ በ498 ኪሎ ሜትሮች ርቀት ላይ ትገኛለች። ቤተ ክርስቲያኗ በ1476 እንደተቆረቆረች የታሪክ ድርሳናቱ ይናገራሉ። ከ400 በላይ ካህናትና መነኮሳትም ነበሯት። ይሁን እንጂ በግራኝ መሐመድ ወረራ ጊዜ ጉዳት ደርሶባት ሙሉ በሙሉ ተቃጥላ እንደነበረም ይነገራል። በወቅቱ በቦታው ብዙ የክርስትና እምነት ተከታዮች አልነበሩም። ቦታው ዝንጀሮዎችና ድኩላዎች የሚቦርቁበት፣ በአገር በቀል ዛፎች ደግሞ የተሸፈነ ነበረ። የአካባቢው ነዋሪም የተጣላን ለማስታረቅ ሃይማኖት ሳይለየው ለሽምግልና በእነዚህ ዛፎች ይቀመጥ ነበር። በአካባቢው ለረዥም ጊዜ የኖሩት የሼህ ሐሰን ቅድመ አያትና አባትም ቤተ ክርስቲያንን ያስቡና ይዘክሩ ነበር። እርሱ እንደሚለው በወቅቱ ያንን ሁሉ ሲያደርጉ ማንም አያውቅባቸውም። ከትውልድ ትውልድ እየተራረሰ የመጣው ይሄ በጎ እሳቤም ሼህ ሐሰን ጋር ደረሰ። እርሳቸውም ጥበቃቸውን በዚህ መልኩ ቀጠሉ። መጨረሻ ላይ ግን በወረዳው ወደሚገኝ ቤተ ክህነት ሄደው ቦታውን አሳዩ። እኛም ሙስሊሞች ስንዘክረው ነው የቆየ ነው፣ እባካችሁ ቤተ ክርስቲያን አሰሩበት ሲሉም ጥያቄ አቀረቡ። ሼህ ሐሰን የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ ጋር ሄደውም ቤተ ክርስቲያኗ እንደተሰራ ግንባር ቀደም ሆነው መርተዋል። በዚህ የተጀመረው ግንባታ ተጠናቆ ሃይማኖታዊ ክብረ በዓላት በደማቅ ሁኔታ ከሚከበሩባቸው ቤተ ክርስቲያናት መካከል አንዷ ሆናለች ወይብላ ማርያም። ሼህ ሐሰንና ቤተሰቦቻቸው የቤተ ክርስቲያኗን ቦታ በክብር ጠብቀው ብቻ አይደለም ያቆዩት። ቤተ ክርስቲያኗ ስትሰራ ባህር ዛፍ ሰጥተዋል። ድንጋይ በሸክም አግዘዋል። በወቅቱ ለእንስሳት እንኳን አይመችም በሚባለው መንገድ ላይም በትከሻቸው ዕቃ ተሸክመው ወደ ተራራው አጓጉዘዋል። እንደየእምነታቸውም በግም ከብትም ለብቻ አርደው ዳስ ጥለው ደግሰው ከእምነቱ ተከታዮች ጋር አብረው ቤተ ክርስቲያኗን አስመርቀዋል። የቤተ ክርስቲያኗ ግንባታ እስኪጠናቀቅ ድረስ በግንባታው ላይ በመሳተፍም ሆነ ሲሚንቶ፣ ቆርቆሮ፣ ብሎኬት፣ እንጨትና የግንባታ ቁሳቁሶችን ተሸክመው ያጓጓዙት በአካባቢው የሚኖሩ ሙስሊሞች ናቸው። ግንቦት 21 2011 ዓ.ም ቤተ ክርስቲያኗን ቆሞ አስመርቀዋል። የእምነቱ ተከታዮችም ጋቢ፣ ሙሉ ልብስ፣ ጫማ፣ ሌሎች ሽልማቶችና ስጦታዎችን አበርክተውላቸዋል።
ሼህ ሐሰን ምን አይነት ሰው ነበሩ ተብለው የተጠየቁት የቤተ ክርስቲያኑ አስተዳዳሪ ሼህ ሐሰን እኮ ከባድ ሰው ናቸው። የዕድሜ ጉዳይ ሆኖባቸው ይችን ምድር ተሰናብተዋል። እስካሁን ድረስ ግን በእርሳቸው ሐዘን ላይ ነው ያለነው ይላሉ።